የትኛውንም የጓደኝነት ጊዜ ልታሳልፊ ትችያለሽ። የትኛውንም መልካምና ክፉውን ጊዜ ልታሳልፊ ትችያለሽ። መቼም ግን የሰው ክፋት፣ የሰው ኃጢአት፣ የሰው ተንኮል ተባባሪ መሆን እንደሌለብን አሳይተሽናል። ለማታውቂው ሰው ተበዳይና እውነት ስላለው ብቻ ከዛ ሰው ጎን ቆመሽ በጣም ትልቅ ነገርን አስተምረሽኛል። የምሬን ነው ምላችሁ፣ የዛሬው ቪዲዮ ተከታታይ ካየናቸው ቪዲዮዎች ይበልጥ ትልቅን ነገር የምታተርፉበት ቪዲዮ ነው። አብርሽ ከትናንቱ ዛሬ በጣም የተደሰተበት፣ የበታችነት ስሜት በጣም ቆሻሻ ነገር እንደሆነና የሰውን ሕይወት አጥፍቼ ካላጠፋው የሚያስብል ቆሻሻ ነገር መሆኑን ተመልክቻለሁ። አረለም ጓደኛችሁ፣ አረለም አመታት አብራችሁ ያሳለፋችሁት ጓደኛችሁ ለክፉ ጊዜ እንተባበር ቢሏችሁ፣ የምሬን ነው ምላችሁ፣ በጣም ፈጣሪ የሚጠላው ምን እንደሆነ ታውቃላችሁ? በጓደኞች መካከል ጸብን የሚዘራ ሰው፣ የማንም የቆሻሻ ሀሳብ ተባባሪ እንዳትሆኑ፣ የማንም ኃጢአት ተባባሪ እንዳትሆኑ። ለምን እናታችሁ አትሆኑም? ለምን አባት፣ እህት፣ ወንድማችሁ አይሆኑም? የሰውን ውርደት መስማት ማየት የሚፈልግ ሰው እመኑኝ፣ እሱ ሰው ውሎ ካጋንንት ጋር ነው። ሁል ጊዜ የሴጣን ስራ አስፈጻሚ ነው። ይሄ ደግሞ ባዶ ጭንቅላት ነው። ጭንቅላት ባዶ ሲሆን የሴጣን ወርክሾፕ ነው የሚባለው ለዚህ ነው። ቁልቁለት አገኘው ብለህ ዘርተህ አንተ ስታጭደው እንዲህ የቆመ ዳገት ነው የሚሆንብህ።
አንቺ ደርሶ ሀሳብ ያደረገሽ ማን ነው?
እንዳትነካት።
ደርሶ ሀሳብ ያደረገሽ ማን ነው? ደርሶ ሀሳብ አያገባም። አያገባም።
እረፍ አብርሃም፣ እረፍ። ዞር በይ ከዚህ፣ ዞር በይ ከዚህ፣ ዞር በይ። ስሚ፣ ከኔ ጋር እንዳትጣይ። እንዳትነካው፣ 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 ዞር በይ።
አልነካውም፣ አልነካውም። ግን ትክክል ነው ያደረገችው። አመሰግናለሁ።
ሂዱ፣ ሂዱ፣ ተያይዛችሁ ሂዱ።
አመሰግናለሁ።
እኮ ተያይዛችሁ።
ደደብ ነሽ። እሺ።
አንተ ሴት ልጅ ናት።
ጓደኛ ነኝ ብዬ ያመንኩሽ።
ትክክል ነው ያደረገችው።
ጓደኛ ነሽ ብዬ አምኜሽ ነበረ።
ትክክል ነው ያደረገችው። ጎበዝ ጎበዝ ነች።
እስቲ አብርሽ ምን እንደሚያደርግ አላየህም።
ትክክል ነው ያደረገችው። በቃ
ትክክል ስታደርግ አላየህም።
ዞር በይ።
አላየህም። ትክክል ስታደርግ
ለሴት ልጅ ክብር ቢኖርህ ማለት ነው ይህንን ፋይል አደባባይ ላይ አወጣዋለሁ አትልም ነበር።
አወጣዋለሁ፣ አወጣዋለሁ።
የለም፣ የምንም ፋይል የለም። እሺ፣ ከዚህ በኋላ የምንገናኝበትም ነገር የለም። ከዚህ ጉድ ስላወጣሽኝ አመሰግናለሁ።
ለአንተ ብዬ አይደለም ምን
በቃ አመሰግናለሁ።
ይሄ ነው በቃ መልካምነት ሲከፍል አይደለ? መልካምነት ለራስ ነው የሚባለው ይሄ ነው። ፈጣሪ ሁል ጊዜም ከመልካሞች ጎን ነው። በቃ አየህ፣ አሳልፎ ይሰጣል። የሚገርም ነው።
ነገር አመሰግናለሁ።
አንቺ
እናንተን ግን መሄድ ትችያለሽ።
ሂጅ ከዚህ፣ ሂጅ ከዚህ።
ደደብ ነሽ። እሺ።
ሰይጣን ያው ናችሁ ሁለታችሁ።
የሚገርም ነው።
በምንድን ነው አሁን?
ምን አደረግኩኝ?
ምን አደረግኩኝ አትበለኝ ጆኒ፣ ምን አደረግኩኝ አትበለኝ።
ነገ የአንቺ ስልክ ላይ ከሆነ ያጠፋዋል በሚል ፍርሃት እኮ ነው እኔ እሷ ጋር ያደረኩት። ጭራሽ ሊያስበው አይችልም
ከእኔ ይልቅ እሷን ነው የምታምናት? አንተ ግን ምን አይነት ልብ ነው ያለህ?
ስሚኝ፣ አምኛት አይደለም። ይሄ ልጅ ስልኬን ሰበረ። ነገ ከነገ ወዲያ ያንቺ ስልክ ወስዶ ፋይሉ ማጥፋቱ አይቀርም።
ሌባ ሲካፈል ይጣላል አሉ።
ገባሻል? ቢያንስ
ፎቶ እንዴት አየሽው? እንደ ሴት?
ባይነሳ ጥሩ ነበር። Because ያው ልክ ነህ ካደረጉት ነገር አንጻር፣ ግን ባይነሳ ጥሩ ነበር።
አዎ፣ እኔም ባይነሳ ባይ ነኝ። እንደዚህ አይነት ፋይሎች
ሴት የሆነ ሰው፣ በቃ የሴትን ክብር የሚያውቅ ሰው፣ ሴት እናት እንደሆነች፣ ሴት እህት እንደሆነች፣ ሴት ልጅ እንደሆነች፣ ሴት ሚስት እንደሆነች የተረዳ ሰው እንደዚህ የሰውን ገበና ይሸፍናል። የሴትን ውድቀት አይፈልግም። የሚገርም ነው። እግዚአብሔር እንደዚህ ሰው አሳልፎ ይስጣችሁ።
ያደረጉኝ ነገር በጣም ስላናደደኝ፣ የሚያደርጉትም ነገር ደግሞ ዘለቄታው ከፍ እያለ በመጣ ቁጥር በጣም እያስከፉን ስለመጡ ነው ይሄን ያደረጉትኝ። ብቻ ግን ዋናው ነገር ምንድነው፣ ጽጌ እንዴት አድርጋ እንድታመጣው ዛሬ አብርሽን ዩቲዩባችንን መልሶልን፣ ግን ነገሮች የሚስተካከሉ ከሆነ ፋይሉን አጥፍቶት መሄድ ይችላል። ግን እንደዛ የማይሆን ከሆነ ግዴታ ይሄ ይሆናል።
ግራ የገባኝ እሺ ይሁን፣ ማን የሰው ውድቀት ያስደስተዋል? እኛ ሩታ ምንም ምናችንም አይደለችም፣ አልጎዳችንም። የምናቃት በመልካምነቷ፣ ከአብርሽ ጋር ባላት relation፣ ባላቸው ፍቅር፣ ባላቸው መተሳሰብ ነው እኛ የምናውቃቸው። የፈለገ የሩታን ድካም፣ የማንንም፣ የሩታን ብቻ አይደለም፣ የማንንም ድካም ሰው የማንንም ገበና አምጥቶ ለህዝብ ነው ማሳየው ምናምን፣ እኛ ምን እንድናደርግ፣ እንድንደሰት፣ የእናንተ ኃጢአት ተባባሪ እንድንሆን፣ በእናንተ ቆሻሻ ድርጊት እኛ ደስተኛ እንድንሆን እንዴ? ምንድን ነው እኛ እንድናደርግላችሁ የፈለጋችሁት? እንዴት ነው ህዝቡን እያሰባችሁ ያላችሁት? እንዴት ነው? ቀይ ማለት ምን አይነት ጭንቅላት ቢኖረን ነው ልክ እንደዚህ ያልበደለንን ሰው ለማዋረድ ጥግ ድረስ መሄድ? የሆነ ሰዓት ላይ በጣም እንደምታፈቅራት፣ ባለችበት ህይወት ደስተኛ እንዳልሆነች፣ አንተ ደስተኛ አድርገህ እንደምታኖራት፣ የፈለገችውን ዋጋ እንደምትከፍልላት፣ በየትኛውም ጊዜ በሀዘኗም በደስታውም ጊዜ ከጎኗ እንደምትቆም ስትነግረን ነበር። ይሄ ነገር እንዴት ነው እያልን ነበር እኛ። አሁን ደግሞ ገና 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 ነገሩን ሳይረሳ በቀናቶች ልዩነት ውስጥ ደግሞ ልጅቷን ካላዋረድኳት እሷን ሊያዋርድ የሚችል ፎቶ እኔ ጋ አለ፣ ደስተኛ አድርጌ አኖራታለሁ ስትል የነበረው ውስጥ እሱ ቃል እንኳን እኛ ጆሮ ውስጥ ሳይጠፋ በዚህ ፍጥነት እሷን ለማዋረድ፣ ህይወቷን ለመበጥበጥ፣ አንገቷን ልታስደፋት ምንድን እንዴ? ሰው ጠልቶ እንኳን እንደዛ አያደርግም። የምሬን ነው የምላችሁ። የፈለገ ሰው ብትጠሉ እንኳን እዚህ ድረስ አትሄዱም።
ሰውን አፍቅሬያለሁ ብላችሁ እንደገና ሰውን ለመጣል፣ ሰውን ለማሳዘን፣ የሰውን ህይወት ለማመሰቃቀል የምሬን ነው ምላችሁ። በቃ የትኛውም ነገር በህይወታችሁ ውስጥ ከሆነ ይሆናል፣ ካልሆነ አይሆንም። የምሬን ነው ምላችሁ። አንዳንዴ የማይሆንን ነገር ጥሎ ማለፍን የመሰለ ነገር የለም። አይደለም ምንም ያላደረጋችሁን ሰው፣ የበደላችሁን ሰው እንኳን ንቃችሁ እንደመተውና እንደ መርሳት የሚያስደስት ነገር የለም።
ጽጌ እንድታመጣውም የመጀመሪያ ያደረግኩበት ምክንያት ምን መሰላችሁ? ፋይሉ ሊጠፋ እንደሆነና ፋይሉን ከዚህ በኋላ እንደማንፈልገውና ልንሰጠው እንደሆነ ጽጌ አግባብታ ነው የምታመጣው አብርሽን። ስለዚህ እዚህ ጋር ሲደርስ
የምሬን ነው። የትኛውንም ፋይል ያምጣ እኮ የሩታን ብቻ አይደለም የማንንም ፋይል ያምጣ ሰው የምሬን ነው ምላችሁ አይመለከተንም። እኛ የሰው ውድቀት የሚያስደስተው ሰው የምሬን ነው ምላችሁ እሱ የአጋንንት ጓደኛ ነው። እሱ ውሎ አዳሩ ከሰይጣን ጋር ነው። በቃ ሰው ሲወድቅ ደስ የሚለው፣ ሰው ሲዋረድ ደስ የሚለው፣ የሰውን ውርደት መስማት ማየት የሚፈልግ ሰው እመኑኝ እሱ ሰው ውሎ ካጋንንት ጋር ነው። ሁል ጊዜ የሰይጣን ስራ አስፈጻሚ ነው። ይሄ ደግሞ ባዶ ጭንቅላት ነው። ጭንቅላት ባዶ ሲሆን የሰይጣን ወርክሾፕ ነው የሚባለው ለዚህ ነው።
ዛሬ ላይ ጸባዩን አሳምሮ ዩቲዩባችን የሚመልስልን ከሆነ ፋይሉ ይጠፋል። ካልሆነ ግን ዛሬ ፋይላችሁ አደባባይ ይወጣላችኋል ማለት ነው። የማያርፉ ከሆነ ፋይላችሁን አደባባይ እናወጣዋለን። በጣም ተባብረሽ ስለመጣሽ በጣም ነው የማመሰግነው።
በነገራችን ላይ እሱ ሆን ብሎ አታሎ በግድ ሸውደው የያዙት ፋይል እንጂ አብርሽና ሩታ የሆነ ወንጀል ሲሰሩ ወይም ደግሞ በቃ እኛን ሊያሳዝን የሚችል ነገር ሲሰሩ አይደለም። እነሱ ናቸው የልጆቹን የዋህነትና መልካምነት ተጠብቀው በአብሮ እንስራ ሰበብ አግዙን፣ እኛም መለወጥ እንፈልጋለን። ከዚህ በፊት ዩቱብ ላይ እንታወቅ ነበር፣ አሁን ሰው ረስቶናል። አሁን ደግሞ ሰዎች እናንተን በጣም ነው የሚወዷችሁ፣ ዩቱብ ላይ ተጽዕኖ እየፈጠራችሁ ነው፣ አብርሽና ሩታ የማይል ሰው የለም፣ የሚገርም ነገር አላችሁ ብለው አግዙን፣ እርዱን፣ እኔና ደጀኔ no እኔና ደጀኔ ሳይሆን እኔና ጽጌ ቸግሮናል፣ አግዙን፣ እርዱን ብለው ወደ እነ አብርሽ ህይወት የመጡት እነሱ ግን አለስልሰው ምን ብለው ገብተው የሆነ ተልእኮ ይኑራቸው ምን ይኑራቸው አይታወቅም። ግን አብረን እንስራ በሚል ሰበብ የልጆቹን ህይወት ለመበጥበጥ፣ ልጆቹን የሄዱበት ካሉት ህይወት ልጆቹ ካሉበት አሪፍ ነገር ወደ ታች አውርደው ለመጣል፣ የምሬን ነው የምላችሁ፣ ህይወታቸውን ለመበጥበጥ፣ ፍቅራቸውን ለመበጥበጥ። የእነሱ መበጥበጥ እኮ የእናትና አባታቸውም አብሮ መበጥበጥ ነው። ይህንን አላሰቡትም። እግዚአብሔር ግን ደስ የሚለው ነገር አሳልፎ አይሰጣችሁም። ለየትኛውም የሰይጣን ሀሳብ አሳልፎ አይሰጣችሁም። እናንተ ብቻ መልካም ነው። እናንተ በክፉ ፋንታ ክፉን አትመልሱ እንጂ የምሬን ነው ምላችሁ ሁልጊዜ መልካም ሆናችሁ ይኸው እግዚአብሔር አሳልፎ ይሰጣችኋል። እኔን የምታበረታቱኝ፣ እኔን የምትከተሉኝ ሰዎች የምሬን ነው ምላችሁ ማንም ክፉ ሊያደርግባችሁ ይችላል። ማንም የእናንተን ውድቀት ሊመኝ ይችላል። እርግጠኛ ሆኜ የምነግራችሁ ለተደረገባችሁ ክፋትና ለተደረገባችሁ ተንኮል በክፉ ፋንታ ክፉን አትመልሱ እንጂ የምሬን ነው ምላችሁ እናንተ ዝም ስትሉ እግዚአብሔር ይናገራል። እናንተ ዝም ስትሉ ፈጣሪ ስለ እናንተ ዝም አይልም። የምሬን ነው ምላችሁ፣ ምክንያቱም በቀል የእግዚአብሔር ስለሆነ።
ምንድነው ፋይሉን ለእነሱ ማናሳያቸው ይምጣ ይምጣ አያገባንም። ከመጣ በኋላ አጠፋንልን እንለዋለን። ግን ለህዝቡ አንድ አንድ ዝም ብለሽ አሳይተሽ መልሹ።
እየቀለደ ነው፣ እየቀለድክ ነው።
የምሬ ነው። ለህዝቡ ፋይሉን አሳይተናቸው እንምጣ።
ዳኒ ምን ሆነህ ነው? እረፍ እንጂ።
አንድ አፍታ አሳይተሻቸው ብቻ አምጪ ፋይሉ።
ያማል እንዴ?
እንደዚህ አድርጊና መልስ አድርጊ።
ቆይ አንዴ እሺ። አውቀህ ነው እንዴ?
የምሬ ነው የምላችሁ። አረለም ጓደኛችሁ፣ አረለም አመታት አብራችሁ ያሳለፋችሁት ጓደኛችሁ ለክፉ ጊዜ እንተባበር ቢሏችሁ የምሬን ነው የምላችሁ። በጣም ፈጣሪ የሚጠላው ምን እንደሆነ ታውቃላችሁ? በጓደኞች መካከል ጸብን የሚዘራ ሰው፣ የማንም የቆሻሻ ሀሳብ ተባባሪ እንዳትሆኑ፣ የማንም ኃጢአት ተባባሪ እንዳትሆኑ። ለምን እናታችሁ አትሆንም? ለምን አባት እህት ወንድማችሁ አይሆንም? በቃ የፈለገ በህይወታችሁ ትልቅ ቦታ የምትሰጡት ሰው አይሆንም። ኑ ለክፋት ተባበሩኝ፣ ሰው ላይ የሆነ ነገር አድቤያለሁ፣ የሆነ ተንኮል አስቤያለሁ፣ የሆነን ሰው ህይወቱን ላበላሸው ነው እና የእናንተ እርዳታ ያስፈልገኛል ቢላችሁ የምሬን ነው ብላችሁ ከዛ ሰዓት አንስታችሁ ከዛ ሰው ጋር ተቆራረጡ። ምክንያቱም ነገ ለእናንተ አይመለስም።
ችግር አለው
ዳኒ፣ አይሆንም። የማይሆን ነገር አታርግ። ያመሃል እንዴ? እረፍ በቃ እረፍና አሁን
ምን አለ አንድ እንደዚህ እይታ አድርገሽው ይምጡ። ከዛ ሲመጣ ኧረ ፋይል ይሻል። ስለዚህ
አንቺ ራስሽ ከእኔ ጋር ችግር አለብሽ።
ስላንቺ እያወራሁ አይደለም። ይኸውልህ አብርሃም ሲጀመር አይመለከታትም እኮ ልጅቷ ለምን እንደገባችሁም አልገባኝም።
ፋይሉን ጨርስ።
Anyways ፋይሉን ተቀበልና መሄድ ትችላለህ በሰላም።
እኮ ካሜራ ለምን አስፈለገ? ለፋይል ለመውሰድ
ግድ ነው።
ግድ ነው። እኛ ፋይሉ እንዳለ አስረክበናል። አንተም ዩቲዩብን በህዝቡ ፊት ዩቲዩባችንን መልስልን፣ ፋይሉን ሰጥተናችሁ ትሄዳለህ። ሁለተኛ ነገር ደግሞ እኛም ከእናንተ ጋር ከዚህ በኋላ ምንም ነገር መስራት አንፈልግም።
ገባህ አይደለ?
ያ እኛ የምንፈልገው እሱ ነው። ግሬስ ፋሚሊ።
ዩቲዩባችንን ከመለስክ በኋላ ፋይልህን ወስደህ ትሄዳለህ።
ስምህን ትቀይረው ነበር። እስከ ዛሬ ድረስ ኤቢቲ ባል ነበር እንዴ?
መብቴ ነው።
እንዲህ ነው በአንዴ ግሬስ ፋሚሊ ብለን ተጽዕኖ
በራሴ ቻናል የፈለኩትን ስም መጠቀም እችላለሁ። አያገባም።
መብት ነው።
አይደለም እንደኛ group ምናምን መክፈት አይጠበቅብህም።
መብት ነው፣ ግን
ብዙ ጊዜ አይቼሻለሁ። የሆነ አለብሽ የበታችነት ስሜት ለምንድን ነው?
የበታችነት ስሜት?
ያ።
ምንድን ነው የበታችነት ስሜት? አንቺ ትርጉሙን ታውቂዋለሽ?
እኔ ልጠይቅሽ፣ እሱን ስሜቱን ነው የማላውቀው።
አየህ እናንተ ጉዳይ ምን
ለማንኛውም ትክክል ነች እያወራች ቅናት አለብሽ።
ነው የምታወራው? No, no, no,
አዎ።
በማን
በቃ ራስሽ
በማ
በነገራችን ላይ የበታችነት ስሜት፣ በስመ አብ፣ የበታችነት ስሜት የመጨረሻ መጥፎ፣ በቃ የበታችነት ስሜት አንድ ሰው በእናንተ ላይ ተሰማው ማለት በቃ አጥፍቷችሁ መጥፋት ነው የሚፈልገው። በቃ የሚታየው ሁሉ የእናንተ ሀዘን፣ የሚታየው የእናንተ ውድቀት፣ የሚታየው የእናንተ መቆም ብቻ ነው። በቃ ያንን ካላሳካ አንድ ሰው መቆም አይችልም። በጣም የመጨረሻ መጥፎ ነገር፣ በቃ ሀገራችንን እንኳን እየበጠበጠ ያለው የበታችነት ስሜት ነው። የበታችነት ስሜት የምሬን ነው የምላችሁ። በቃ ጸልዩ፣ ወዲያው ራቁ። በቃ ያ ነገር እየተሰማችሁ ውስጣችሁን ከመሬት ተነስቶ የበታችነት ስሜት ማንም ሳይናገራችሁ ዙሪያችሁ ባሉ ሰዎች ላይ የበታችነት ስሜት እየተሰማችሁ ከሆነ የምሬን ነው የምላችሁ፣ ቶሎ ራቅ ብላችሁ ጸሎት አድርጉ። ወይ ሱባኤ ምናምን ወይ ሱባኤ ግቡ፣ ወይ በሃይማኖታችሁ ወይ የሆነ ነገር ጸልዩ። የምሬን ነው የምላችሁ። ቶሎ ብላችሁ ከዛ ነገር ውስጥ ለመውጣት የሆነ ነገር ማድረግ አለባችሁ። በጣም መጥፎ ነው። ሳታውቁት ማለት ነው የሆነ ደረጃ ደርሳችኋል። ያንን ሰው ለመጥላት የክፋት ጥግ ላይ ሄዳችኋል። ሰው ሲታዘባችሁ ራሱ አታውቁም። ሰው እየመከራችሁ፣ ሰው እናንተን እየፈራ እየሸሸ ራሱ አታውቁም። በጣም ቆሻሻ ነገር ቢኖር እዚህ ምድር ላይ የበታችነት ስሜት።
እንዴ በማን ነው የምቀናው?
በእኛ በእኛ በ audience ትቀኛለሽ።
አስረዳኝ። በእናንተ audience ነው የምቀናው?
ምንድን ነው የእናንተ audience ምን የተለየ ነገር
ምንድን ነው የተለየ ነገር አለው?
በራስሽ ተማመኝ ነው ያልኳት ጽጌን። ሁለተኛ ደግሞ
በራስ ስለመተማመን አንቺ ይሄን ያህል ለእኔ አትነግሪኝም።
ማይብሽ ነገር ነው። ይኸውልሽ ጽጌ፣ እኔ ምንም እኮ
No, አንቺ ማየት
እስኪ በራሳችሁ የምትተማመኑ ከሆነ ትናንትናም ብያለሁ፣ ያለ አብርሽና ሩታ ቪዲዮ ስሩ። በራሳችሁ የሆነ idea እስኪ እናንተ ስሩ። እንዴ እኛ ራሱ ያሰጋናል እኮ፣ ምሬን ነው የምልሽ። በቃ audience ኡ የሆነ ለእነ አብርሽና ለሩታ የሆነ የተለየ ስሜት ነው ያለው። ለእኛ እኮ ተርፈዋል አብርሽና ሩታ እኮ፣ የምሬን ነው የምላችሁ። እኛ ራሱ እንሰጋለን ያለ አብርሽና ሩታ፣ እኔ እንጃ ቪዲዮ ይታይልናል እንዴ ምናምን ብለን ራሱ እስከ መስጋት ድረስ ደርሰናል። Audience ኡ በቃ የምሬን ነው የምላችሁ፣ ተመልካቹ ለእነ አብርሽና ሩታ የተለየ ፍቅር ነው ያለው። እኔ ምን እንደሆነ አላውቅም። የምሬን ነው። ይሄ መታደል ነው። በቃ ይሄ ምንም ቃል የለውም። ምንም አናበራረውም። እውቀት አይጠይቀው ምን አይጠይቀው። በቃ ይሄ ከላይ ሲሰጥ ነው። ምንም ማድረግ አይቻልም።
ሰው እዚህ ጋር ሲያይሽ ይታዘብሻል እና እባክሽ ስሜትሽን ፊት ለፊት አታውጪ።
ችግር የለውም። ይኸውልሽ የማደርገውን ነገር ሁሉ የማቅ ሰው ነኝ። ገብቶሻል?
የምታውቂ ከሆነ ልክ አይደለሽም እያልኩሽ ነው።
የማደርገውን ነገር አውቃለሁ።
እኔ እዚህ የመጣሁት ከአንቺ ጋር ለመጣላት አይደለም።
ነገ ምን ማድረግ እንዳለብኝ ራሱ አውቃለሁ።
ሰው በክፋት መንገድ ውስጥ እየሄደ እንዴት የሚያደርገውን ነገር አያውቅም? ቢያቅ ኖሮ እኮ ሰው ይሄማ ትክክል አይደለም፣ ኧረ በስመ አብ፣ ይሄ ከሰው አይደለም ከፈጣሪ እኮ ያጣላኛል ብሎ ሰው መንገዱን ከሚሄድበት የክፋት የተንኮል መንገድ ይመለሳል። የማደርገውን ነገር አውቃለሁ። የምታደርጊውን ነገር ብታቂ የምሬን ነው ምልሽ፣ እድሜ ልክሽን ታፍሪበታለሽ።
ማንም አይደሉም፣ መፖሰት አይችሉም። ካልፈለክ ይሄ ቪዲዮ አይፖሰት፣ ይቅረጹ
አልፈለገውም።
እንዴት አልገባኝም።
ይቅረጹ፣ እንዳይፖሰት ማድረግ እንችላለን። እሺ እና እባክህ please ትንሽ ታገስ።
ምንድን ነው እያልሽ ያለሽው?
ዳኒ፣ እሱን በኋላ አስረዳሃለሁ።
ቆይ አትንኪ። ምንድን ነው እያልሽ ያለሽው? አልገባኝም።
አስረዳሃለሁ። ይኸውልህ ተረጋግተህ ስማኝ።
ማንም አይደሉም ስትይ ምን ማለት ፈልገሽ ነው?
አይ አንድ ሰው ያለ ፍቃዱ ቪዲዮ post ማድረግ አትችሉም ነው ያልኩት።
እዚህ ጋር እኛ እሱ ጋር ስንመጣ ሀሳብ መጀመሪያ ሀሳቡ ላይ ስላልነበርሽ ነው።
ቆይ እኔ ነኝ ልክ ያልሆንኩት ወይስ እናንተ ናችሁ ልክ
ችግር የለም። ፋይሉን ስጪንና ይኸውልሽ አንቺ ፋይሉን ስጪንና መውጣት ትችያለሽ ከጉዳዩ ላይ፣ ገባሽ አይደል?
እንዴ ምን ነው ትክክል እውነታ ስላወራች
እውነት አይደለም ያወራችሁ።
እውነታው?
ምኑ ጋር እውነታው እስቲ?
ትክክል ነው እያወራሽ ያለሽው።
ምንድን ነው እስቲ ፍሬ አውጣልኝ ከዚህ
ሲጀመር እነሱ እውነቱን ማወቅ
ቆይ እንዴት ነው እናንተ ከየትኛው መልካም ሀሳብ ጋር ነው ታዲያ የምትስማሙት? ምንድን ፈጣሪ ይምጣ ለእናንተ ትክክል መንገድ እየሄዳችሁ እንዳልሆነ። እኔ ምሬን ነው የምላችሁ። እናንተ ፈጣሪ ራሱ ብታገኙት ከኛ ሀሳብ ጋር ተስማማ፣ አብርሽና ሩታ ላይ ፋይል አለን፣ በቃ እንደዚህ እናድርግ የምትሉት ነው ይመስለኝ። ኧረ በስመ አብ፣ ይህች ልጅ እንኳን እኔ አልስማማም በዚህ ሀሳብ እያለች ስትናገር እንኳን ምንም አይመስላችሁም። አረ የሚገርም ነው። ለማታውቀው አብርሽ ወገነሽ። ምክንያቱም ሁል ጊዜ ከእውነት ጎን ነው መቆም ያለባቸው። ሁል ጊዜ ከተበዳይ ጎን ነው መቆም ያለባቸው። እቺ ልጅ አሁን ትልቅ ትምህርት ነው በቃ።
የሆነ ነገር አስገድዶ ፋይል መያዝ የሆነ ነገር ምናምን ይሄ ራሱ ለነሱ በቃ እንደ ጀብድ ነው የሚቆጥሩት። ስለዚህ አንቺ ትክክል ነሽ። እሺ አመሰግናለሁ ስለተረዳሽ። እኔ መሄድ እችላለሁ።
ፊት ለፊት ነው የምናገረው። እንዲህ እንዲህ ችግር ስላለብሽ አስተካኪ። ይሄ ደግሞ ለአንቺ ክፋት አስቤ ሳይሆን እኔ ላስተምርሽ ይኸውልሽ ጽጌ፣ እኔ ማንም ሆኜ
አንቺ እኔን ልታስተምሪ ነው? ልታስረጂ ነው? ታይ ፊዮና፣ ታይ።
ኧረ እኛ እንኳን ተማርንባት።
አይደለም ላስተምርሽ አይደለም፣ ግን እረፊ ተይ። ይኸውላችሁ ልንገር፣ እኔ እኮ ግራ ገባኝ እኮ እንደዚህ ነገር አዲስ ነው የሆነብኝ። የሆነ የበታችነት ስሜት አይሰማሽ። ልጁን ከመጣ ጀምሮ ስትናገሪው ስሚኝ፣ ስትናገሪው ስለሰማሁሽ
የበታችነት የበላይነት እኔ አውቃለሁ ራሴን። እሱን ተይው።
Okay፣ ለአብርሽ
ይህን ቪዲዮ የምትመለከቱ ሰዎች እስኪ ራሳችሁን በፊዮና በኩል አድርጉትና እናንተ የነዳኒ ጓደኛ ናችሁ። ለዚህ ቆሻሻ ተግባር አብራችሁን ሁኑ። የሆነ የምናዋርደው ሰው አለ። በጣም የእናንተ best ጓደኛ ናችሁ። በጣም ብዙ ነገር አብራችሁ አሳልፋችኋል። አሁንም አብራችሁ እየሰራችሁ ነው። ከዛ የእናንተ እርዳታ ያስፈልጋቸው እርዳታ ተቸግሮ አይደለም፣ በቅናት የተነሳ ሰውን አዋርዶ የሰውን ሕይወት ለመበጥበጥ ኑ አግዙን ቢሏችሁ የእነሱ ጓደኝነት ይበልጥባቸዋል ወይስ ልክ እንደ ፊዮና ምንም ነገር ሳታንገራግሩ ከእውነትና ከተበዳይ ጎን ትቆማላችሁ? የምሬ ነው። በህይወታችሁ ስትሆኑ ቅድምም ብያችኋለሁ፣ ሁል ጊዜ ለምን እናታችሁ አትሆንም? በዳይ ከሆነች፣ የሰው ህይወት ልትበጠብጥ ከሆነ፣ የምሬን ነው የምላችሁ፣ ሁል ጊዜ ከእውነትና ከተበዳይ ጎን ቆሙ። ከዚህ በላይ ምን የሚያስተምር ነገር አለ?
እኔ ለማንም አዝኜ አይደለም።
እንደፈለገች የመናገር መብት አላት።
ይኸውልህ ስማኝ፣
አንቺ እሷ ትበልጥብኛለች፣ ጓደኛዬ ነች። ግን የፈለገ ቢሆን ጽጌ ትበልጣለች።
ልትበልጥብህ ትችላለህ። I know፣ እኔ ልብለጥብህ አይደለም።
So የምልሽ አንቺ አብርሽን ደግፈሽ
እኔ እያልኩ ያለሁት እኔ ልብለጥ አይደለም።
አያችሁ አይደል? በቃ ከእናንተ የሆነ ነገር ፈልገው ነው እንደዚህ አይነት ሰዎች። አሁን እንደ ዳኒና እንደ ጽጌ ያለ ባህሪ ያለባቸው ሰዎች ከእናንተ የሆነ ነገር ፈልገው ነው የሚቀርቧችሁ። የሚፈልጉትን ነገር እስኪያገኙ ድረስ ለእናንተ መላእክት ናቸው። ልክ እንደ ፊዮና አይ እኔ እንደዚህ አይነት ነገር ተባባሪ አልሆንም ልክ ያላችሁ ሰዓት ላይ፣ እነሱ በፈለጉት መንገድ አልሄድ ያላችሁ ቀን ልክ እንደዚህ አየር ላይ ነው የሚገለበጡባችሁ። ሰከንድ አይቆዩም። አብራችሁ ያሳለፋችሁት መልካሙን ጊዜ፣ እነዛን ጊዜያት ምናምን ለእነሱ ምንም አይደለም።
ነገር ነው እየተናገርኩ ያለው። ልጁን ከመጣ ጀምሮ ስትጮሂበት እንዲህ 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 ብለሽ አንቺ ስታወሪ ልክ አይደለሽ።
ምንድነው ትክክል?
አንቺ ለምን ነው የምታዝኚው?
አቁሚ ነው ያልኩሽ። አዚ ልብለጥ አይደለም፣ ትክክለኛ ነገር ነው እየተናገርኩ ያለው።
እሱ ምንድነው እያለች ያለችው?
ልጁን ከመጣ ጀምሮ ስትጮሂበት እንዲህ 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 ብለሽ አንቺ ስታወሪ ልክ
ምንድነው ትክክል?
ይህንን ነው ያልኳችሁ። ከነ አብርሽ ጎን መቆም ከጀመርኩ ጀምሮ ይህንን ነው እያልኳችሁ ያሉት። አንድም ቀን በትህትና አውርተውት አያውቅም። እስኪ ንገሩኝ፣ በእናንተ የሚቀኑ ሰዎች አንድም ቀን በፍቅር አውርቷችሁ አያውቁም። አንድም ቀን ነው የምላችሁ። እርግጠኛ ሆኜ ነው የምነግራችሁ። ላታስተውሉ ትችላላችሁ እናንተ። ድንገት እንኳን ትሁት ቢሆኑ፣ የሆነ የዋህ አይነት መንገድ ቢያሳዩዋችሁ፣ ልክ እንደ ጽጌ አብርሽን እንዳጠመደችው የሆነ ወጥመድ ውስጥ ሊከቷችሁ ነው። ዘመናቸውን መልካም ሆኖ የማያውቁ ሰዎች አንድ ቀን ድንገት ተሳስቶ ለእናንተ መልካምና ጥሩ ለመሆን ካሰቡ እመኑኝ ወጥመድ ውስጥ ሊከቷችሁ ነው።
አቁሚ ነው ያልኩሽ። አዝኛ አይደለም። አንድ ሰው በእኔ ቦታ ማንም ሰው ቢሆን ሊያደርገው ወይም ደግሞ ሊናገረው የሚችለውን ንግግር ነው የተናገረው።
ማንን ደግፈሽ የመጣሽው? እኔ ነው እሱን ነው አሁን?
እኔ ማንንም አልደግፍም። ትክክለኛውን ነገር ነው የምደግፈው ዳኒ።
ማነው ትክክል? አንቺ ማነው ትክክል ያደረገሽ?
አንቺ በምን ነው ትክክል የሆንሽው? እሱ ትክክል ሆኖ ይታይሽ።
እኔ ልክ ነኝ አይደለም፣ እሱ ልክ ነው ነው ያልኩትኝ።
እሺ reason
በምን ስልክ ላይ የሆነ ነገር ታሪክ ትችላለህ ብዬ ስለማስብ ነው ጽጌ ስልክ ላይ ምንም ነገር ያላስቀመጥኩት። ገባ?
እርግጠኛ ነህ ዳኒ?
እርግጠኛ ነኝ።
በምንድን ነው እርግጠኛ የሆንከው?
ምኑ?
በምን?
እሱ ዩቲዩብ
እሱ ራሱ ነው ስለማቅ ነው።
አንተ ነህ አብርሽ?
እኔ ፊዮና ልንገርሽ አይደለ፣ እኔ ሲጀመር የማንንም ዩቲዩብ የማዘጋትም ፍላጎት የለኝም። በመጀመሪያ ደረጃ ደግሞ
እንዴ እና በምን እርግጠኛ ሆነህ ነው ዳኒ?
እኮ እርግጠኛ ስለሆንኩኝ እኮ ነው። አሁን እኮ ፋይሉን የምሰጠው እኮ ሲመልስ
ለእኔ ልትነግረኝ ትችላለህ?
እኮ የተለየ ነገር አለ እኮ አይደለም። ከባለፈ ካሳየኸኝ የተለየ ፋይል አለ።
No, no,
እርግጠኛ እኮ ነኝ።
በቃ ፋይሉን አሳየው በእናትህ። በጣም ተጨቃጨቀ።
አሳየኝ።
ሲወጣለት አርፏል።
አውጭለት አውጭለት።
አሳየው።
ዳኒ በቃ አጥፍቼዋለሁ ፋይሉን። ሴት ልጅ ነኝ። እንዴት ነው እንደዚህ የምታደርገው? በጣም ይቅርታ።
እንዲህ ነው፣ እንዲህ ነው ሴት ልጅ ማለት። ሴት ልጅ ማለት የማንም ሴት ውድቀት የሚመለከታት ናት። ሴት ናታ። ከሴትነት በላይ ምን አለ? አይ ነገ በእኔ የሚባል ነገር እኮ አለ። እንዴት አንድ ሴት ልጅ የአንድ ሴት ውድቀት ደስ ይለዋል? በምንም ተአምር። ምክንያቱም እናት የነበረው ሰው፣ አይ እህት የነበረው ሰው እንዴት ሴት የሆነ ሰው እንዴት በሴት ይጨክናል? ወንዱስ ቢሆን እናቱ እኮ ሴት ናት። የእናቱን ፎቶ እንደዚህ ቢያደርግበት ሰው እንዴት ደስ ይለዋል? የእህቱን ፎቶ ቢሆን እንደዚህ ያደረጉበት ዳኒ እንዴት ምን ሊያደርግ እንደሚችል አስቡት። ሁል ጊዜ እንዴት ሰው በኔ ብሎ አያይም? በኔ ቢሆን ይሄ ነገር እንዴት ይሆናል? አይ በአብርሽ ቦታ እኔ ቢሆን እንዴት ይሄ ነገር እኔ ላይ ቢሆን እንዴት ብሎ አያስብም? ሰው የምሬን ነው የምላችሁ፣ ሰው የዘራውን ያንኑ መልሶ ያጭዳል። ቁልቁለት አገኘው ብለህ ዘርተህ አንተ ስታጭደው እንዲህ የቆመ ዳገት ነው የሚሆንብህ። ሁል ጊዜ ክፋት ዘርታችሁ በስማም የክፋት ማዕት ነው የምታጭዱት። መቼም አንድ ስንዴ መሬት ላይ ተዘርታ አንድ ሆና አትበቅልም። 80 70 ፍሬ ነው አይደል ይዛ የምትበቅለው? ልክ እንደዛ ነው። እናንተም አንድ ክፋት አንድ ሀዘን ሰው ላይ በጣላችሁ ቁጥር እናንተ ጋር ያ ሀዘን እጥፍ ሆኖ ነው የሚመጣው። የእግዚአብሔር ቃል እንኳን ምንድን ነው የሚለን? ሰው የዘራውን ያንኑ መልሶ ያጭዳል።
በቃ ፋይሉን አጥፍቼዋለሁ ከስልኬ ላይ። እንደዚህ አይነት ፋይል መኖር የለበትም። ሴት ልጅ ነኝ።
የምርሽ ነው?
ሴት ልጅ ናት። አዎ አብርሽ አጥፍቼዋለሁ ፋይሉን።
አጥፍቼዋለሁ ማለት ነው።
በቃ ፋይሉን አጥፍቼዋለሁ ከስልኬ ላይ። እንደዚህ አይነት ፋይል መኖር የለበትም። ሴት ልጅ ነኝ።
የምርሽ
እንዲህ ነው መሆን ያለባቸው። አብርሽ እንዴት ደስ እንዳለው አስቡ። ይሄንን ደስታ እንዴት ሰውን ህይወቱን የሀዘን ለማድረግ እንዴት ሰው ይጥራል? በቃ እኔ ሁል ጊዜ የማይገባኝ ሰዎች ሰው ላይ ክፉ የሚውሉ፣ ሰው ላይ ክፉ የሚያስቡ ሰዎች የሴጣን ስራ አስፈጻሚ እንዴት ትሆናለህ አንተ? ሰው እንዴት በእግዚአብሔር አምሳል ተፈጥሮ እንዴት የሴጣን ሀሳብ አስፈጻሚ ይሆናል? ቆይ ከባድ ነው በጣም ይሄ።
አዎ አብርሽ አጥፍቻለሁ። በጣም
አንቺ ደርሶ ሀሳብ ያደረገሽ ማን ነው?
እንዳትነካት።
ደርሶ ሀሳብ ያደረገሽ ማን ነው?
ዞር በይ። ስሚ፣ ከኔ ጋር እንዳትጣይ።
ጀግና።
እንዳትነካው፣ ዞር በይ።
አልነካውም፣ አልነካውም፣ ግን ትክክል ነው ያደረገችው። አመሰግናለሁ።
ሂዱ ሂዱ፣ ተያይዛችሁ ሂዱ።
አመሰግናለሁ።
እኮ ተያይዛችሁ
አንተ ሴት ልጅ ናት።
ጓደኛ ነኝ ብዬ ያመንኩሽ።
ትክክል ነው ያደረገችው።
ጓደኛ ነሽ ብዬ አምኜሽ ነበረ።
ትክክል አይደል? አመሰግናለሁ።
ይሄን ነበር እንቅልፍ አጣን እኮ።
ደደብ ነሽ። እሺ? አንቺም ብሎ ጓደኛ ማፈሪያ ነሽ።
ክብር ቢኖረህ ይሄንን ነገር
ላውጣ ላውጣ አታውቅም። የምታውቀው ነገር የለም።
አታውጣው።
እኔ ዩቲዩብ እንድመልስልን ብቻ ነው ከአንተ ጋር የምፈልገው።
ቆይ ዩቲዩቡን ለመመለስ እኮ አብርሽ የምሬን ነው። እዚህ ደረጃ አብርሽ ላይ እኮ በክፋት መሄድ የለባችሁ። እኔ የምሬን ነው የምላችሁ። ዩቲዩብ አንስተው ዩቲዩቡ ሊሰጣችሁ ይችላል። ምንም አይደለም። እግዚአብሔር ይመስገን የሚገራርም audience አላቸው። አንድ ቀን ሳይሞላ 200,000 ያስገቧቸዋል። ኧረ ቅናት፣ ኧረ ቅናት።
አውቅሽ ነው እንዴ ከቅድም ጀምሮ ነገር የምትፈልጊ? አንቺ በቃ ተይኝ።
ትክክል ነች፣ ትክክል ነች። አመሰግናለሁ። ከዚህ በኋላ የምንገናኝበትም ነገር የለም። ከዚህ ጉድ ስላወጣሽኝ አመሰግናለሁ።
ለአንተ ብዬ አይደለም ምን
በቃ አመሰግናለሁ።
ሰይጣን።
አረ እንደ ዛሬ ደስ ብሎኛል።
ከየት ነው ይዘህ የምትመጣው አንተ? ከየት ነው ለቃቅመህ ይዛቸው የምትመጣው? ንገረኝ እስቲ። ያው ናችሁ ሁለታችሁ። በምንድን ነው አሁን?
ምን አደረግኩኝ?
ምን አደረግኩኝ? አስፈልኝ ጆኒ።
በቃ ዩቲዩቡን subscribe አስደርጉልን ማለት እኮ ይችላሉ። ይኸው ሁለተኛውም ቻናላቸው እኮ 33 ነው 34 ሺህ ደረሰ። ሰው ሲያድግ ደስ የሚል audience አለ። Subscribe አደረጋችሁ። ይኸው የጽጌ ቻናል 33 ነው 34 ሺህ ወደ 40 ሺህ እየደረሰ ነው። እንደ ስራችሁ ቢሆን እኮ ምንም አይገባችሁም ነበር። ግን የሚከታተላችሁ ሰዎች እንድታድጉና እንድትለወጡ ስለሚፈልግ ዩቲዩብ ጠፋብኝ ስትሉ ምንም አላቅማማ መልሰው subscribe ሲያደርጋችሁ እነሱን እንኳን ማክበር አለባችሁ። አመሰግናለሁ፣ thank you። ዩቲዩቤ ቢዘጋም አላሳፈራችሁኝም። ይኸው አሁንም ድረስ ከጎኔ ናችሁ። ተሳስቼ ነው እና አብርሽን የከሰስኩት ተናድጄ ስለነበር ነው። ያው ማንም ሰው ስሜታዊ ይሆናል ምናምን ብትይ ወዲያው ነው ሰው የሚረዳሽ። ሳትያቸውም ግን እነሱ ቅን ስለሆኑ subscribe አደረጉሽ። ሰው እንዴት ሁሉንም የተደረገለትን ነገር ይረሳል? የማያመሰግን ሰው ጥሉ ከእግዚአብሔር ጋር ነው።
ላይ ከሆነ ያጠፋዋል በሚል ፍርሃት እኮ ነው እኔ እሷ ጋር ያደረኩት። ጭራሽ አምኛት አይደለም።